ብዙ ነገር ብለነዋል። ወሳኙ ነገር ዘመኑ የስራ ነው። ዘመኑ በቃል ብቻ የሚደረግ ነገር አይደለም። በተጨባጭ ማሳየት አለባቸው። አብይ ብቻ ሳይሆን ፓርቲውም፣ በአጠቃላይ በመንግስቱ ያሉ ሰዎች። ልድገመው ከዚህ በፊት ስለነበረው፣ I think የመጀመሪያው our mindset has to be put on the right course። አሁን ያለው ኢህአዴግን የማዳን ስራ አይደለም። አሁን ያለው status quo ን የማስቀጠል ስራ አይደለም። ከእንግዲህ የኢህአዴግ ዘመን አልቋል። የህወሓት ዘመን አልቋል። ከእንግዲህ ወደ ዲሞክራሲ የምንሻገርበት ዘመን ነው። አሁን ወደ ስልጣን የሚመጡ ግለሰቦች ጠቅላይ ሚኒስትርም ሆነ ሌሎች ይሄንን በደንብ በደንብ mindset ኣቸውን አስተካክለው አምነውበት መግባት መቻል አለባቸው። ወደ ዲሞክራሲ የሚደረገውን ሽግግር ማድረግ አለባቸው። ምክንያቱም የሀገራችን ህዝብም ሆነ የዓለም በአካባቢው ላይ interest ያላቸው ሁሉም ቡድኖች የሚጠብቁት expectation ኑ ይሄ ነው። ይሄን ደግሞ ለማድረግ እድል ይሰጣቸዋል። አብይም ሆነ የእሱ ጋር የሚመጡት ወደ ስልጣን የሚመጡ ግለሰቦች እድል ይሰጣቸዋል። ሆኖም ግን ይሄንን እድል misquander እንዳያረጉት፣ እንዳያበላሹት፣ እንዳያከሽፉት እሰጋለሁ። ለዛሬው ስጋቴንና ትችቴን ለጊዜው አቆየዋለሁ። ሆኖም ግን I think አስምረንበት መናገር ያለብን ነገር ካለ በጣም በጣም ፈጣን በሆነ መልኩ በከፍተኛ ፍጥነት እርምጃ መውሰድ ያስፈልጋል። ትክክለኛ የሆኑ መንገዶችን በሚደረጉ ንግግሮችም ሆኑ በሚወሰዱ እርምጃዎች indicate ማድረግ ያስፈልጋል። ያ ከሆነ ያለው የድጋፍ momentum ይቀጥላል። ከዚህ ውስጥ ቅድም እንዳልኩት የአስቸኳይ ጊዜ አዋጁን አሁን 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 እኔ ሪፖርት distract የሚያደርገኝ አሁን አሁን as we speak massive massive የሆነ በጣም ከፍተኛ የሆነ የማሰር ስራ ነው እየሰራ ያለው። ዛሬ ጠዋት አምስት ሴቶች ናቸው በጥይት የመቱት በጃርሶ ወረዳ ምስራቅ ሐረርጌ ውስጥ፣ አንዷ ተገላለች። ከ300 በላይ የኦህዴድ አባላት እየታሰሩ ነው ያሉት። በዚህ ሁኔታ ውስጥ ይሄን ነገር ካላስቆሙ ወደ ሌሎች ነገሮችን ማድረግ አይቻልም። ስለዚህ ከተቃዋሚው ጋር፣ ቅድም እንዳልኩት ከተቃዋሚው ጋር በአስቸኳይ በመገናኘት roadmap ላይ ስምምነትን መፈጸም ያስፈልጋል። ከዛ ቀጥሎ ደግሞ የአስቸኳይ ጊዜ አዋጁን የማንሳት፣ የፖለቲካ እስረኞችን የመፍታትና ሌላ ዙር እስራት እንዲቆም ማድረግ። እየረሳ ነው እኮ ጎበዝ። እነ እስክንድር ወጡ ብለን ስንጨፍር እኮ መልሰው አስረዋቸዋል። It's incredible። ምክንያቱም ዛሬ እንኳን okay ተስፋ አለ ብለህ እንዳትናገር ዛሬ በአንድ እጁ ተስፋ ይሰጥና በሌላው ደግሞ ሰዎችን የማሰር የመግደል ዘመቻውን ይቀጥላል። እና እነዚህን ነገሮች በፍጥነት የሚያስቆም ከሆነና ይሄን ለማስቆም ህገ መንግስታዊ በህገ መንግስቱ የሰጠው ስልጣን ተጠቅሞ የሚሄድ ከሆነ እድል ይኖረዋል። ያ ካልሆነና ግን status quo ን ለማስቀጠል የሚሄድ ከሆነ አሳዛኝ በሆነ መልኩ ለሀገርም ለግለሰቦችም የማይጠቅም ሁኔታ ውስጥ እንገባለን። ያም ሆነ ይህ ግን I think ለቄሮም ሆነ ህዝቡ እድል የሚሰጠው ይመስለኛል ለተወሰኑ ቀናትም ቢሆን። ሂደቶችን እንግዲህ በመንገድ ወዴት ነው የሚሄደው የሚለው ወደ signal ኡ በቅርብ የሚታይ ይመስለኛል።
የታል?